እና በጣም ነው ያዘንኩት ማለት ነው። ልጅቷ ስታለቅስ አባት ሄድ አባት ሄድ ምናምን ድብልል ስትል ማርያምን እንባዬን መቆጣጠር እንትን አልቻልኩም ማለት ነው። ስቅስቅ ብዬ ነው ያለቀስኩት እኔ ራሱ ከእሷ እኩል ማለት ነው። በቃ እኔ አባቴም ስለሞተ የእሱ አባት እንደኔ አባት ነው የቆጠርኩት። ሬሳውን ራሱ ኑ ሲሉኝ እኔ አልችልም ነው ያልኳቸው ማለት ነው። በጣም ነው ያለቀስነው። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ዝት ይበልልኝ። እንደምን ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። ተጠፋፋን፣ ጠፋሁኝ፣ ጠፋሽ አይባልም። ለማንኛውም subscribe ማድረጋችሁን እንዳትረሱ፣ like እያደረጋችሁ አበረታቱኝ። የጠፋሁበት ምክንያት ደግሞ የሴትዬ ወንድም ሞቶ ነው ማለት ነው። እንዴ እነሱም እንደኛ ነው እንደሚያለቅሱ እኮ በዛ። ኧረ በስመ አብ እንዲህ አንቦቀቦቁት እኮ ወይ ግን ወይ ግን ወይ ግን ግን ማለት ነው። እውነት ለመናገር ሀበሻ ያልቅስ በቃ እንዴ ሀበሻ ያልቅስ። እኛ ከፍቶን እንኳን እኮ ወንድማቸው የሞተውን ያህል እንኳን እኮ አላለቀሱም። እኔ ከፍቶኝ የማለቅሰውን ያክል እነሱ በቃ እየበሉ ውሃቸውን እንደዚህ ይዘው እኮ ውሃቸውን ይዘው እያሉ ጣጣ አላህ ረህማ አላህ ረህማ ኋላስ በቃ እንደዛ ነው የሚሉት። እኔማ ገርሞኝ ገርሞኝ በነገራችን ላይ እውነት ለመናገር ማለት ነው እኔ እዛ ሀገር ሰው ሞቶ አይቼ ምናምን አላውቅም። ወይም ሰርግ ምንም ምንም ጫፍ አጋጥሞኝ አያውቅም ማለት ነው። የምሰራው ሊቤን ነው ምናምን። ይሄ ግን የሴትዬ ወንድም ሞቶ ለቅሶ ታሞን ይሄን ነው። ከዛ ድንገት የሞተው በነገራችን ላይ ነፍሱን ይማረው ያው አላህ ይርሐመው እያላችሁ ልጅ ወጣት ነው ገና እኔንም ያህል እንኳን ልጅ የለውም። በነገራችን ላይ እዛ ሀገር ካረጁ በኋላ ምናምን ነው የሚሞቱት። ግን ይሄ የሞተው ምስኪን በጣም ገና ነው ያኔ አላረጀም ገና ምናምን ታሞ ነው ደግሞ በፊት ታሞ ምናምን፣ ግን የሞተው ድንገት ነው። በ4 ቀን በሽታ ምናምን የሞተው። እውነት ለመናገር ግን በጣም ነበር ያዘኑት። እውነት ገና ሐኪም ቤት ሆኖ ሲያለቅሱ ሲያለቅሱ በቃ 3 ቀን ድረስ አይናቸው ወጥ ነው የመሰለው። ከዛ ሊሞት አንድ ቀን ሲቀረው ምናምን በቃ እንዴ ድኖ ነው እንዴ ምናምን እያሉ እነሱ ራሱ የተጫወቱ ምናምን። ከዛ ጠዋት እኛ ሀገር አማን ነው ብለን ልንተኛ ስንል ቁቁታውን ቅልጥ አደረጉት። በቃ እንደኛ ሀገር ማለት ነው። እውነት እኔ እውነት አይቼ አላውቅም ብያችኋለሁ። ግን ሰው ሲነግሩኝ ሰው እከሌ እኮ ሞቶ ምናምን እንደዚህ በጓደኛ ጋር ስሰማ ሰው የሞተባቸው ሰዎች ወደ ቁርሳቸውን በልተው ምናምን ምናምን ነው አይደለ? እኛ ግን በቃ ጠዋት ነው የሞተው ምናምን በቃ አለቀሱ፣ ቁቋሉ በቃ ምኑን ምኑንም ድፍትፍት ምናምን ምናምን ነገር በእውነት እንደዛ እያደረጉ ሲያለቅሱ ምናምን በቃ የኔ ሴትዮማ ግግር ያደረጋት ምናምን አይነጋገሩ። እናትየዋ faint ነቀል እንደኛ ሀገር ማለት ነው። ሐኪም መጥቶ ምናምን ታክማ ማርያምን ነው የምላችሁ። በቃ እኔ ለቅሶ ትክክለኛ ለቅሶ ያየሁት እኛ ጋር ነው። ከዛ መጣ ሬሳው ቤት ምናምን ተዛ አለቀሱ ልጆቹ። አለማልቀስ አትችሉም፣ ማርያምን ነው የምላችሁ፣ አለማልቀስ አትችሉም። በቃ ለምን መሰላችሁ? እኔ አረቦቹ እንደዚህ ለሰው ቁባ የላቸው ምናምን ሲሉ ስለምሰማ ያን ያህል የሚያለቅሱ አልመሰለኝም ነበርና ማለት ነው። እንዴ በደንብ ነው እንጂ የሚያለቅሱት ሲጀመር በደንብ የሚያለቅሱትማ በደንብ ነው። ግን አላቅም በቃ እናትየዋማ የለችም አሁን ድረስ ዝም ብላ የጠላታ ምናምን ነገር ግን ከያ ወዲህ ያለው ፈተና የሸቃላ ሸቃላማ ይኑር ይኑር ብቻ ነው የሚባለው። የእውነት እኛን የሰጣቸው ፈጣሪ እውነት እነሱ ማመስገን አለባቸው እንጂ የተቀበረ ቀን ማታ ሊበሉን እኛን ሊበሉ እንዲህ በቃ የለም ይሄና ምግብ እየበሉ በቃ እንዲህ እየፈነጩ በቃ ሞተላቸው ተገላገሉ። እንዴ ሀሳብ የለባት በቃ የሰው ላይ በቃ ከሞተ ሞተ አለቀ አይደለ? ሰሞኑን ጭራሽ ዝም ብሎ ነበር የከረሙት በቃ ሳይሞት ፊት ማለት ነው። ከሞተ ወዲያ ግን እንዴ በስመ አብ ሊገሉ ማርያምን ወይ እኔ ሰው የሚሞትባችሁ ሰዎች ፈጣሪ እውነት ብርታቱን ይስጣችሁ። እዛው ሄድን ተቀመጥን ተቀመጥን በቃ የሞተ ቀን የጀመረን የሞተ ቀን የታመመ ቀን የጀመረን ስራ አሁንም አለ። አሁን ይችን ሰዓት ራሱ ትንሽ አግኝቼ ነው የሰራሁላችሁ። ማርያም እንዲሁ በቃ ከዩቱብ ላይ ራሱ ጠፋው ሰው አላወራ ምናምን ነገር ሞት ነው ወገባችን ቁርጥ እንዴ። እኔማ አንድ ቀን እኔ መዳም ሸለቸኝ አልኳት። በቃ ሸለቸኝ፣ ቤት ውሰጅኝ አልኳት። ቤትሽ ውሰጅኝ አልኳት በእውነት። ከዛ ልጆቹ አጋጣሚ እኛም ደበረን አሉ ልጆቹ። መጣን፣ 2 ቀን አደረው፣ ትንሽ ተንፈስ አሉ። ያው ደግሞ የቤቱም ስራ አለ፣ ሰው ባልየው ስላለ ቤት ውስጥ። ከዛ ትንሽ እንዲሁ አንድ ቀን እንቅልፍ አደርኩ። ዛሬ እንድገሚኝ አልኳት። እሺ አለች። ከዛ 2 ቀን አደረው፣ ደግሞ ሄድን። እረግ ኧረ ሆድ ኧረ ሆድ እንዲ እህል ባሳደገ ደበኛ ነው እንዲህ ይላሉ። እውነት ለመናገር በጣም በቃ እኔ ግሽ ግሽ ያደረገኝ ነገር ቢኖር ሆዳቸው ደግሞ እኮ ለእኛ ያመጡ ለራሳቸው ብቻ ነው፣ ስሩ ብቻ ነው እንጂ እንዲህ አነጫነጫቸው። እንዲህ እኔ ሰው ሲነጫነጭ ሰው ሲሞት እንዲያውም በቃ እንዲህ እኛ ሰራተኛ እኮ ማንጣት ነበረባቸው፣ ግን አላመጡም። እኛ ችግር የለውም ብለን እየሰራ ነው፣ ግን እነሱ ንጭንጭ በቃ ንጭንጭ ያነጫነጫቸዋል። ምን ይላቸዋል? እኛ ላይ የለሃቸው እንዴ? እኛ እንደ የገደልንባቸው እላቸዋለሁ። ጓደኞቼ በሳቅ ጠሽ ይላሉ። እና በቃ ያንን ሁሉ ነገር ተወጥተ ነው ምናምን። አሁንም እዛው ናቸው፣ ቤተሰቡ እዛው ነው። ጭራሽ ማንጠፉ ምን ማለቱ ውይ መድኃኒዓለም እንደው በቃችሁ ይበለን እንጂ ከዛ ሀገር የዛ ሀገር ብቻ ሞት የለም። ሞት ቢኖር ግን እኔ ህዝቡ እዛ ሀገር አይቀመጥም። እንደኛ ሀገር ሞት ቢኖር ይሸለች ነበረ። የሚመጣው እንግዳ ከእንግዳውም እነሱ ቤተሰቡ በሞላ ሴትዬ 10 ናቸው። የሴትዬ እናት ልጆቿ የእነሱ የሬሌ ልጅ የኔ ሴትዮና አንድ ብቻ ናት ያልዳሩት፣ ሁሉም ድረዋል። እና ይሄ የሞተው ያኔ ትልልቅ የሌሊሌ ልጅ አላቸው ሁሉም አንድ ሶስት ይሁን አራት ናቸው የሌላቸው። እነሱ ከነ ልጅ ልጆቻቸው እኛ ጋር ነበር ያሉት እናቷ ቤት ማለት ነው። ልብሱ ይታጠባል፣ ማንም የሚተኩስ ሰው የለም። ወይ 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 ግን እንደኛ ብርታቱ ግን እሱ ከላይ ብርታቱን ይሰጠናል። መቼስ ዝም ብሎ አልሰራም። እንደው ሸቃላነታችንን ሲያውጅ ብርታቱንም አብሮ ስለሰጠን ፈጣሪ ይመስገን እንጂ በእኛ ቢሆን አንችልም ነበር። እንቅልፉ ራሱ ድካም ስላለ አይበቃም። በዛ ላይ ክርትት የሚያደርገን እንቅልፉ በቃ ክርትት። ከዚህ ትንሽ ረፈድ ካደረገ ምንድነው እንደዚህ የሚያደርጋችሁ ምናምን፣ ስንት ሰዓት ነው አሁን? አሁን እንግዳ ተነስተን ቤት ሳናጸዳ እንግዳው ይመጣል። ተነስተን እያጸዳን እያለ ልጆቹ በሞላ ይነሱና ቁርስ ይላሉ። አራት አምስት ተላጀ ሻይ እናፈላና ጭጭ ነው የሚለው ከቁርስ ጋር ማለት ነው። እኔ ጋኋውንማ ተውት፣ ቡናውን ተውት። እኔ እስከ 20 ተላጃ ያፈላሁበት ቀን አለ። ሩዝ ሳንትር ይሄ ትልልቁ ትሪ ማለት ነው እስከ 26 እስከ 27 የመጣበት ቀን አለ። ነው የሚሉት። እውነት ለመናገር በጣም ከባድ ነው። መዳም ቤት የምትሰሩ እና ሰው የሚሞትባችሁ ሰዎች እኔ ዛሬ ነው ያዘንኩላችሁ። ለምን ሰው በእርግጥ ራሱ ላይ ካልደረሰበት ማንም ሰው አይረዳም አይደለም። እኔ ግን ተረዳሁት ዛሬ። ውይ እንደሱ መድኃኒዓለም ብርታቱን ይስጣችሁ። ሌላ ምንም ልላችሁ አልችልም በእውነቱ እውነት ለመናገር እና ያበርታን የምለው እንግዲህ ያው እነሱም አይሞቱ ለእኛ ሲሉ አይሞቱ፣ በእውነት አይሞቱ። ፈጣሪ እንዲሁ ያቆያቸው። ሞት በእርግጥ ለማንም አይበጅም፣ ግን እነሱ አይሞቱም ለእኛ ለእነሱ አይደለም። እኔ ለእነሱ አስቤ አይደለም፣ ለእኛ እነሱ በልተው ጠጥተው እንደፈለጋቸው ነው የሚሞቱት። እኛ ግን እንሞታለን። እኛ ሞትን፣ ከሰውየው በላይ እኛ ነን የሞት ነው። ማርያምን እኛ ነን የሞት ነው። ለማንኛውም ውዶቼ በጣም ጠፍቻለሁ ይህን ሰሞን እና ለቅሷቸውን እንዳሳያቸው ከፈለጋችሁ በነገራችን ላይ አክታቸው ምናምን እንዳላሳያችሁ ሰዎች ስለሚከታተሉኝ ነው። ግን ደግሞ በሞት እንትን ላይ አይቀለድም። እውነት ሰውየውን በጣም ነው ያዘንኩት፣ አልቅሻለሁ ሁሉ ማለት ነው። ለምን አባቷ የሞተባት ልጅቷ ስታለቅስ ምናምን እኔም አባቴን ስላጣሁት በጣም ነው ያለቀስኩት። ስቅስቅ ብዬ ነው ያለቀስኩት። በቃ አባቴ ሄደ፣ በቃ እንግዲህ ወዲያ አይመጣ ምናምን ስትል በጣም አለቀስኩኝ። ለማንኛውም subscribe፣ like እያደረጋችሁ comment እየጻፋችሁልኝ አስተያየታችሁን አስቀምጡ። እወዳችኋለሁ። Bye bye።